كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ዛሬ የምናየው ታሙላት ቁርአንያ የምናየው ከሱረቱ አሊ-ዒምራን ከ14ኛው አንቀጽ ተነስተን ነው። 14ኛው አንቀጽ زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب። የዛሬው አስተምሮት የሚያተኩረው በተለይ መጀመሪያው ላይ ያለው የሚያነሳው የሰው ልጆች በዱንያ ላይ የአላህን ህግጋት እንዳይተገብሩ እንቅፋት የሆኗቸውንና የሚያታልሏቸውን አማላይ ነገሮችን ያነሳል። አላህ ሴት፣ ገንዘብ፣ ልጅ፣ ወርቅ፣ ብር፣ ፈረስ፣ በቅሎ፣ ግመል፣ ሌሎችም አዝርዕት፣ ሽምብራ፣ ባቄላ፣ አተር፣ ጤፍ ምናምን ማለት አይደል? በቃ ጤፉ በደንብ ሲያሽበለብል ሲያይ የሚቆምበት መሬት ነው የሚጠበው። መልከኛ ሚስት ካገባ የሀብታም ልጅ ካመጣ ጉድ ነው። መልኩ የሚያምር ልጅ ከወለደ ሌላ ነው ትቢቱ። በበቅሎም በእንስሳም ይኮራል አንዳንዱ፣ በፈረስም እንዲሁ። አይ እሱ ቀረ፣ አሁን በማርቸዲስ ሆነ፣ በመኪና ሆነ። ምናልባት ቀስ ብለው በአውሮፕላንም ይወዳደሩ ይሆናል። አሉ የሚወዳደሩ፣ ግን ያው ወደ ምድር ያልወረዱ እዚያው ተንጠልጥለው ያሉ የተወሰኑ ሰዎች በመርከብም በምናምንም የሚወዳደሩ ይኖሩ ይችላሉ። አላህ Subhanahu Wa Ta'ala زين للناس حب الشهوات من النساء፣ زين للناس ለሰው ልጆች ተዋበላቸው አለ። حب الشهوات ስሜትን ማፍቀር፣ ስሜትን መውደድ፣ ለስሜት መማረክ ለሰው ልጆች ተውቧል አለ። ስሜቶች እነማን ናቸው? من النساء ሴቶች፣ በኒን ወንድ ልጆች፣ والقناطير المقنطرة የተከማቸ ብር ገንዘብ ንብረት፣ من الذهب والفضة ከወርቅና ከብር፣ والخيل المسومة ምልክት የተደረገባቸው ግመሎች፣ والأنعام እንስሳዎች፣ والحرث አትክልቶችም አዝርዕቶችም። ذلك متاع الحياة الدنيا። ይሄ አሁን ከላይ የተነሱት ከሴት አንስቶ እስከ አትክልት ድረስ የተወሱት ነገሮች የዚች የቅርቢቱ ዓለም የዚች የቅርቢቱ ዱንያ ደስታዎችና መዝናኛዎች መጠቀሚያዎች ናቸው። ወላሁ ዐንደሁ ሑስኑል መአብ፣ አላህ ግን እሱ ጋር መልካም መመለሻ አለው ያማረ። هي الجنة التي فيها ما لا عين رأت ولا أذن سمعت ولا خطر على قلب بشر لا غول فيها ولا هم عنها ينزفون። أنهار أربعة، أنهار من اللبن، أنهار من العسل، أنهار من الماء، أنهار من خمر، من خمر لذة للشاربين። خمر الذي የሚያንገዳግደው ይሄ የሚመረው ላ እሱ አይደለም። من خمر لذة للشاربين።
ላ ገውል ፊሃ፣ ዓቅል የማይነሳ። አላህ ስብሓነሁ ወተዓላ ዐንደሁ ሑስኑል መአብ። አማ ሀዚህ መታዑ ልሐያት ዱንያ፣ እነዚህ ያሉት የዱንያ ናቸው፣ የማይረቡ ናቸው። እነዚህ ሸሃዋቶች፣ እነዚህ ስሜቶች የሰው ልጆችን ከሑስነል መአብ የሚያስቀሩ የሚያደናቅፉ ናቸው። ሑፈት الጀነቱ ቢልመካሪህ ወሑፈት الናሩ ቢሸሃዋት። ጀነት በሚጠሉ ነገሮች፣ ነፍስያ የማይችላቸው ነገሮች፣ ለመተግበር የሚከብዱ ጉዳዮች ከበዋታል። ያ ሰላም! ጀነት በሚጠላ ነገር ነው። ማን የሚጠላው? ሰው የሚጠላው ወላ አላህ የሚጠላው? የጀነት ዙሪያ አጥሯ ሰዎች የሚወዱት ነው አጥር ወይስ ሰዎች የሚጠሉት? ሰው የሚጠላው? እርግጠኛ ናቸው? ሰው ከዝሙትና ከኒካህ ማንን ነው የሚወደው? ሰው ማንን ነው የሚወደው? ኒካህ አይደለም። ከንግድና ከወለድ ማንን ነው የሚያስቀድመው? ታዲያ የጀነት አጥር እኮ እሱ ነው። ሱብሃንአላህ፣ የሚገርምህ እሱ እኮ ነው። ሰዎች ስለሚወዱት አጥሩን ይደፍሩታል ማለት እኮ ነው። የሚጠሉት ነገሩን ወላቸውማ ቢሆንም አልነበረም፣ ጠልተውታል፣ አይነኩትም፣ ችግር የለም። ሑፈት الጀነቱ ቢልመካሪህ መክሩሃት ዐንደ ረቢል ዓለሚን፣ አላህ የማይወዳቸው ነገሮች የጀነት ዙሪያ ናቸው። ስለዚህ ከራዒ የርዓ ሐውለ الحማ ዩሽኩ አን የቀዐ ፊህ እኮ ነው። ወናሩ ቢሸሃዋት ቢማ ተሽተሂህ النفس። طيب ላ እንደሱ አይደለም። እምት ይሻላል ታዲያ። ሑፈት الጀነቱ ቢልመካሪህ፣ የጀነት አጥር ጀነት ዙሪያውን የከበባት የሰው ልጆች ሊሰሩት የሚፈልጉት ነገር ሳይሆን የሚጠሉት ነገር ነው። ስለዚህ እሱን ለመስራት ላለመሸሽ፣ ለእሱ ጋር ላለመቅረብ ሲሉ ነው። ወናሩ ቢሸሃዋት፣ እሳት ደግሞ የተካተተችው በስሜት ዙሪያ ነው የተከበበችው። ታፍታፉ እሄዳለሁ እያለ አገኛለሁ እሱን ለቅሜ ከጀሃነም ወጣለሁ ሲል ትውጠዋለች። ሑፈት الجنة بالمكاره وحفت النار بالشهوات، معنى أن الجنة لا تنال إلا بقطع مغاور المكاره والصبر عليها። በጣም የሚከብዱ ነገሮችን አልፎ ተቋቁሞ ካልሆነ በስተቀር ጀነት ማግኘት አይቻልም። እሳት ግን የሚያጓጉ ነገሮች ናቸው ያሏት አጥሯ። በቃ እሷን እነዚያ የሚያጓጉ ነገሮችን አገኛለሁ ሲሉ ውጣ ትቀራለች ማለት ነው። وأن النار لا ينجى منها إلا بترك الشهوات وفطام النفس عنها። الله سبحانه وتعالى በዚህ አንቀጽ ላይ አላህ አንዳንድ ነገሮች ሰዎችን ሊፈትናቸው ደስ ደስ የሚል ነገር ግን ውስጡ መከራ ያለው ፈተና ያለው ነገር ሊያመጣ እንደሚችል ያሳየናል። ሰዎች የሚፈትኑት ነገር ኢና ጀዐልና ማ ዐለ الأርض ዚነተን ለሃ ሊነብልወሁም አሕሰኑ አዩሁም አሕሰኑ ዐመላ። ኢና ጀዐልና ማ ዐለ الأርض በምድር ላይ ያሉትን ነገሮች አድርገናል፣ ዚነተን ለሃ ለሷ ውበት አድርገናታል ለምድር፣ ሊነብልወሁም አዩሁም አሕሰኑ ዐመላ። ሸይጣን ሰዎችን ለማሳሳት የማያስውበው ነገር የለም። ዩዘይኑ ዘይን ወዩቀቢሑ ልቀቢህ። ረቡል ዒዘቲ ወልጀላል ግን ዩዘይኑ ዘይን ጥሩን ጥሩ ነው የሚለው፣ መጥፎን መጥፎ ነው የሚለው። ወሸይጣን يزين القبيح ويقبح الزين። المزينات في هذه الآية من تزيين الله تعالى للابتلاء። الله አስዋባቸው ማለት ጥሩ ናቸው ማለት አይደለም። በቃ የሰው ልጆች የሚፈተኑባቸው እነዚህ ናቸው ማለት ነው። وكلها زينة في الواقع وليس فيها قبيح إلا إذا طلبت من غير حلها። እነዚህ እዚህ የተነሱ ነገር ሁሎችም ሐራሞች አይደሉም። ሁሎችም ሐላል በሐላል መጠቀም የሚቻሉ ናቸው። አንዳንዱ ግን ምናልባት ያላግባብ ይጠቀምና ሐራም የሚሆኑበት ነገሮች ሊኖሩ ይችላሉ። ኩሉ ማ ፊ ዱንያ ሙጀረዱ መታዕ፣ በዱንያ ያለ ነገር በሙሉ ለዚህ ሀገር መደሰቻ ብቻ ነው። ወልመታዑ ዳኢመን ቀሊል፣ ይሄ መደሰቻ የምትለው ነገር ደግሞ ምንም ይሁን ምን ጊዜው አጭር ነው። ወዛኢል فعلى العاقل أن ينظر إليه كما هو فلا يطلبه بما يحرمه حسن المآب عند الله። ስለዚህ አዋቂ የሆነ ሰው ይህንን አላቂ ነገር አሳድዳለሁ ሲል ለዝንተ ዓለም ደስታ የሚያበቃውን ጀነትን ሊያጣ አይገባም። እና ምን ይሻላል? ቁል አኡነቢኡኩም ቢኸይሪን ሚን ዛሊኩም፣ ከነዚህ ከሸሃዋት የተሻለ ነገር አልነግራችሁምን? ሊለዚነ ተቀው ዐንደ ረቢሂም፣ እነዚያ አላህን ለሚፈሩ ሰዎች ጌታቸው ዘንድ ጀናቱን ጀነቶች አሉት። ተጅሪ ሚን ተሕቲሃ አልአንሃር፣ ከስሯ አራት ወንዞች የሚፈሱባት የሆነች፣ ኻሊዲነ ፊሃ፣ በእሷ ውስጥ ለዘላለም የሚኖሩ ሲሆኑ፣ ወአዝዋጁ ሙጠሐራ፣ ንጹህ የሆኑ ትዳሮችም ሚስቶችም አሏቸው። ወሪድዋኑ ሚነላህ፣ ከአላህ የሆነ ውዴታም አላቸው። ወላሁ በሲሩን ቢልዒባድ፣ አላህ ስብሓነሁ ወተዓላ ባሮች የሚያደርጉትን የሚሰሩትን ሁሉ በሙሉ የሚያውቅ የሆነ ጌታ ነውና። አለዚነ የቁሉን፣ እኛ የሚሉ፣ ረበና ጌታችን ሆይ፣ ኢነና እኛ አመና አምነናል፣ ፈግፊር ለና ዙኑበና ወቂና ዐዛበ ናር፣ ወንጀሎቻችንን ማረን የጀሃነም እሳትንም አርቅልን። አሳቢሪን ታጋሾች የሆኑ፣ ወሳዲቂን እውነተኞች የሆኑ፣ ወልቃኒቲን አላህን የሚፈሩ፣ ወልሙንፊቂን ንብረታቸውን የሚያወጡ፣ ወልሙስተግፊሪነ ቢልአስሓር በስሑር ሰዓት የአላህን ስብሓነሁ ወተዓላ ምህረት የሚለማመጡ የሚለምኑ ይላል። አላህ እነማን እንደሆኑ አለዚነ ተቀው ዐንደ ረቢሂም ነገረን። قل أؤنبئكم بخير من ذلكم ብሎ ከዚህ ከሑቡ زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث ذلك متاع الحياة الدنيا ብሎ عنده حسن المآب አለ። حسن المآب ማለት قل أنبئكم بخير من ذلكم ተብራርቷል። ከዚህ የተሻለ ልንገራችሁ እዚህ ዱንያ ላይ ከምትዋከቡበት عند ربهم جنات تجري አላህን ለሚፈሩ ሰዎች፣ አላህ የሚፈሩ ሰዎች ደግሞ እነማን ናቸው? الذين يقولون ربنا إننا آمنا فاغفر لنا ذنوبنا وقنا عذاب النار الصابرين ትዕግስተኞች። ትዕግስት ሶስት አይነት ነው። ትዕግስት ማለት الصبر على الطاعة አላህን በመታዘዝ መታገስ፣ የአላህን ትእዛዛት በመፈጸም፣ አላህ ይሄን አርግ መርሐባ፣ ሱቢ ስገድ፣ ጀናባ ታጠብ፣ ውዱ አድርግ፣ እስቲንጃ አድርግ፣ ሁሉን ነገር። الصبر عن المعصية ከወንጀሎች ራስን መቆጠብ፣ ከወንጀሎች لا تسرق፣ لا تزني፣ لا تسكر፣ ላ ላ ላ ላ ላ እነዚህ በሙሉ ላይ ያሉበትን حرم حرم يحرم እነዚህ የተባሉትን በሙሉ የሚከለከል ይሄ ትልቅ ትዕግስት ይፈልጋል። ሶስተኛው የትዕግስት ክፍል ደግሞ ምን ነበረ? الصبر على أقدار الله የአላህ ውሳኔን አሚን ብሎ መቀበል። እንዴት ማለት ነው? ወፍራም መሆንህ፣ በሽተኛ መሆንህ፣ ድሃ መሆንህ፣ ሀብታም መሆንህ፣ ባለስልጣን መሆንህ፣ ስደትህ፣ ልጅህ መሞቱ፣ ሚስትህ መሞቷ፣ እናትህ መሞቷ፣ አጎትህ መሞቷ፣ አክስትህ መሞቷ፣ ይሄ የአላህ ቀደር ነው። ብዙ ሰዎች ግን ሰብር ሲባል ሁልጊዜ ሰብር አላ አቅዳሪላህ ብቻ ነው የሚያውቁት። ግን እስቲ ያን ነገር ልጠይቃችሁ፣ የትኛው ትዕግስት የትኛው ክፍል ይከብዳል? እጅ አውጥታችሁ ነው። አይዋ አሰብሩ አለ ጧዓ ነው የሚከብደው። ነፍስን አላህ Subhanahu Wa Ta'ala ባዘዘው መልኩ ማስከድ በጣም የሚከብደው እሱ ነው። ለምን እንዴ? ሌላው ቀርቶ ሶላት አላያችሁም?
ብዙ ሰዎች እኮ ሶላት ላይ በጣም ነው የሚፈተኑት። ለዚህማ የቂያም ቀን አላህ Subhanahu Wa Ta'ala ሶላትን ፈትኖ ሚዛን አስቀምጦ ሶላቱ ካለፈ ምንም አይል፣ ሶላት ላይ ካለፈ ሌላው ላይ ያልፋል። የዕለታዊ ስራዎች ላይ ካለፈ ተስፋው ሰፊ ነው ይላል። ሶላት ባዶ ከሆነች ሶላት ላይ ከወደቀ በሶላት የወደቀ በምን ሊጠገን ይችላል ይላሉ። ሶላት አወሉ ማ يسأل عنها العبد ተወው አማና ለምሳሌ ሶላት አማና፣ ሌሎችም ጾም የጾምን መጠበቅ ራሱ ብዙ ሰዎች ራስን በአላህ ትእዛዝ መሰረት መምራቱ ነው ከባዱ። የከለከለውማ አታርግ ማለት ነው አይደል? መተው ምን ይከብዳል? ላ አሉ አንዳንዶቹ ደግሞ የሚከብደው የትኛው ነው? አሰብሩ አን ማዕሲየቲላህ ነው። አትይ፣ አትስረቅ፣ አትቀማ፣ አትዋሽ ምናምን እነዚህ ሁሉ ግን ይጓጓል ሰው ልጅ። ሌሎቹ አሰብሩ ዐላ አቅዳሪላህ ነው የሚከብደው አሉ። ለማንኛውም ድሃ ሆኖ መታገስ ይሻላል ወይስ ሀብታም ሆኖ ማመስገን ነው የሚበልጠው? አጅሩ የትኛው ነው የሚበልጠው? ሀብታም ሆኖ አላህን ያመሰገነ هل الغني الشاكر أفضل من الفقير الصابر ولا العكس؟ ሀብታም ሆኖ የሚያመሰግን ነው የሚበልጠው አሉ። በቃ አልፈቂር الصابر ነው የሚበልጠው አሉ። ለምንድን ነው እርሶ ሀብታም ሆኖ የሚያመሰግነው ነው የሚበልጠው ያሉት? አዎ እኮ ድሃ ሆኖ እየታገሰ አይደል እንዴ? ለምን እሱ አልበለጠም? አይዋ ድሃ ምን አመሰገነ አላመሰገነ ሰበረ አልሰበረ አልፋለሁ ቢል የዱቅ ራእሰ على الجدار ነው። ስለዚህ የት ሊደርስ ነው እንዴ? ሌሎቹ ደግሞ ምን አሉ? ምን ለምንድን ነው እስቲ ንገሩኝ።
በሂደቱ ላይ እያለ አመስጋኝ ጌታ በመገዛት የሱ ይበልጣል። አንደኛ የውመል ቂያማ እንደገና ሀብታሞች ከመግባታቸው በስተፊት 500 ዓመት
አንደኛ ነስ አለኝ ነው የሚሉት። ነስ ሐዲስ አለ። يدخل الفقراء قبل الأغنياء በ500 ዓመት ቀድመው ጀነት ይገባሉ ተብሏል። ሁለተኛ ደግሞ ይሄ ነው እንጂ ድሃ አንዱ በማርቸዲስ እየተዝናና ምናምን ሲል ያ ረብ እኔንም እንደነሱ ኸልቀህ እኔን ለምን እንደነሱ ያላደረክኝ ብሎ ሳያማርር አልሐምዱሊላህ ረቢል ዓለሚን ብሎ ይሄ በዚህ ሰዓት ለአላህ የታዘዘ ቢሰጥማ ምን ያህል ነበር አመስጋኝ የሚሆነው? ስለዚህ ይበልጣል አሉ። ወሊኩል ውጅሃቱን ሁወ ሙወሊሃ ፈስተቢቁል ኸይራት። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን።